ሰላም ውድ ተከታታዮቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ። ዛሬ ሽንኩርት መፍጫ ይዤላችሁ መጥቻለሁ። ስጋም ይፈጫሉ ውድ ተመልካቾቼ። ዋጋውን አብረን እኔ እንደምታዩት እዚህ ፊት ለፊቴ ሁለት አይነት መፍጫ አለ ማለት ነው። አንደኛው ባለ 2500፣ አንደኛው ደግሞ ባለ 2700 ነው። ውድ ተመልካቾቼ እንግዲህ ልዩነቱ አንደኛ መፍጫው ምላጩ አንደኛው ባለ 5 ነው፣ አንደኛው ባለ 6 ነው። ሁለተኛ ነገር ደግሞ ጥራቱ ባለ 2700 ቆንጆ ነው ስላለች ነው። እንግዲህ ባለ 2700ውን እኔ ስለምፈልግ ገዝቼ መጥቻለሁ። አብረን እኔ ማለት ነው። ውድ ተመልካቾቼ በጣም ቆንጆ እቃ ነው። ለቤት አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ነባሮች እንደተለመደው like፣ share፣ comment በማድረግ አበረታቱ። ለምታበረታቱ ደግሞ ከልብ ነው የማመሰግነው። ክበሩልኝ። ማየት የምትፈልጉትና መጠየቅ የምትፈልጉት ነገር ካለ comment ላይ አስቀምጡልኝ፣ ጠይቅላችኋለሁ። ምክንያቱም ውጭ የምንኖር ሰዎች የኢትዮጵያን ዋጋ እና እዛ ያለውን ዋጋ ለማመዛዘን ይጠቅመናል ማለት ነው። እዛ የሚቀንስ ከሆነ እዛ ገዝቶ ለመምጣት የኪሎውንም የቀረጡንም የምኑንም ሂሳብ ሰርታችሁ እንትን ትላላችሁ ማለት ነው። እዚህ የሚሻል ከሆነ ደግሞ ከመምጣታችሁ በፊት እቃውን ገዝታችሁ ማስቀመጡ በጣም አሪፍ ነው። ከመጣችሁ በኋላ ግን እቃ ለመግዛት ይከብዳል። ውድ ተመልካቾቼ እዛ ሁነን እቃ ስንገዛ ከስር ከስር እየሰራን እቃ ስንገዛ በጣም አሪፍ ነው። እንዳልኳችሁ እንግዲህ አብሮ የሚመጣው እቃዎች እነዚህ ናቸው። እነዚህ ለኩኪስ መስሪያ ናቸው። ቅርጽ ያወጣሉ። ይሄኛው ደግሞ ገላግሌ መብራት ሲጠፋ መፍጫ ነው ማለት ነው። ውድ ተመልካቾቼ በእጅም ዝም ብሎ የምንፈጭበት ነው። እና እንግዲህ እንዳልኳችሁ ልዩነቱ የምላጭም ነው። በዛ ላይ ደግሞ ጥራቱም ይሄ ይበልጣል ይላሉ። ለዛ ነው የዋጋ ልዩነትም አለው። እንግዲህ የጥቁሩ ነገር ያው ማስቀመጫው ነው ከታች እንደዛ አድርገን እናስተካክለዋለን። ውድ ተመልካቾቼ እንግዲህ እንዳያችሁት ይሄ 6 ምላጭ ነው ያለው። በደንብ ነው የሚፈጨው ስጋ ራሱ። እኔ ትንሿ መፍጫ ነበረችኝና ከውጭ አመጣኋት። ስጋ ብዙ አትፈጭም፣ ትንሽ ነው ትንሽ ስም ስለሆነች ብዙ አትፈጭም። ይሄ ግን እህቴ ጋር ነበርና አንድ ጊዜ ከእህቴ ጋር አምጥቼ ስጋ ፈጭቼበት በቃ ድቅቅ ነው የሚያደርገው ማለት ነው። ለዛ ለምን አልገዛውም እየተወደደ ነው መቼም የሚሄደው ብዬ ነው የገዛሁት። እንግዲህ መብራት ሲጠፋ እንደዛ አድርገን በዚህ እንፈጫለን ማለት ነው። ውድ ተመልካቾቼ መብራት ሲኖር ደግሞ በዛኛው እንፈጫለን። የእንቁላል መፍጫ አለው። እንዲሁም ደግሞ ለብቻ አንዲት ትንስ ያለች ባለ አንድ ምላጭ አለው እንደ አማራጭ ማለት ነው። ውድ ተመልካቾቼ እንግዲህ እንዳልኳችሁ ዋጋው 2700 ብር ነው። ይቺ የእንቁላል መምቻ ናት። ስለዚህ በውጭ የምትኖሩ ሰዎች ሂሳብ ሰርታችሁ፣ ይችኛይቱ ደግሞ ባለ አንድ ምላጭ ናት። ይሄ የድንች መላጫ ነው። አብሮ ደግሞ ሌላ ለኩኪስ መስሪያዎች ቅርጽ ማውጫዎች አሉ እነዚህ ማለት ነው። ከዛ ዙሪያውን ደግሞ ስንፈጭ መጠራረጊያ እንደ ቢላዋ ነገር አለች አብሮ የሚመጣ ነው። እና እንዳልኳችሁ በውጭ የምትኖሩ ሰዎች የዚህን ሂሳብ ሰርታችሁ ከዛ የሚሻል ከሆነ ከዛ ገዝታችሁ ነው። ይሄ ወሳኝ እቃ ነው። የእውነት ስጋ ቤት ይዘን ሄደን ከምናስፈጭ ብዙ ከተፍ ከተፍ አድርገን ቤታችን ፍጭት እናደርጋለን ማለት ነው። እና ለዚህ በጣም ጠቃሚ ነው። በዛ ላይ መብራትም ሲጠፋ ይፈጫል። እንደዚህ እንቁላልም ለመምቻ እንደዚህ ቆንጆ ነች። የእንቁላል መምቻዋ ናት። ይቺ ደግሞ ባለ አንድ ምላጭ ናት። ያው ቲማቲምም ምንም ትፈጫለች ባለ አንድ ምላጯ ማለት ነው። ሽንኩርትም ትፈጫለች። ለነገሩ ባለ አንዱ ምላጭ ትንሽ ትንሽ ሽንኩርት ስንፈጭ ለትንሽ ሽንኩርት።